የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ሁለተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ በይፋ መከፈቱን አበስራለሁ።
በሕዝብ ተወካዮችና ፌዴሬሽን ምክር ቤቶች የጋራ መክፈቻ ላይ ንግግር ያደረጉት ፕሬዝደንት ሳህለወርቅ ዘውዴ ካነሷቸው ጉዳዮች መካከል የዜጎችን ደህንነት ማረጋገጥ የሚለው አንዱ ነው። ባለፈው ዓመት የተከሰቱ ችግሮች ሀገርን ዋጋ እንዳስከፈሉ የጠቀሱት ፕሬዝደንት ሳህለወርቅ ኢትዮጵያ ፈተና የማይበግራት የጽናት ተምሳሌት ሀገር ሆና ስለመቀጠሏም ተረጋግጦበታል ብለዋል።
ሕዝባችንን በሀዘንና በጭንቀት ውስጥ የከተቱ ተግዳሮቶችም ተስተውለዋል። ይህም በአንድ በኩል ኢትዮጵያ በየዘመናቱ ተግዳሮት የሚደጋገምባት ሀገር፣ በሌላ በኩል ፈተና የማይበግራት የጽናት ተምሳሌት እንድትሆን አድርጓታል።
2014 የበርካቶችን ልብ ከሰበሩ ችግሮች መካከል አሸባሪው ህወሓት የከፈተው የዳግም ጦርነትና የንጹሐን ዜጎች ጭፍጨፋን ፕሬዝዳንቷ ለአብነት አንስተዋል።
ግጭትና መፈናቀል ካልተሻገርናቸው ችግሮች መካከል በዋናነት የሚጠቀሱ ናቸው። በዚህም በሰሜኑ የሀገራችን ክፍል ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሰው የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶቻችንን ልብ የሰበሩ ናቸው። ቀጣዩ ዓመት ሀገራችንን ሲፈትናት የነበረው ጦርነት በሰላም የሚቋጭበት እንዲሆን የሁላችንንም ጥረት ቀጣዩ ዓመት ሀገራችንን ሲፈትናት የነበረው ጦርነት በሰላም የሚቋጭበት እንዲሆን የሁላችንንም ጥረት ይጠይቃል።
ኢትዮጵያ ፈተና ውስጥ እንድትገባ ያደረገው ጦርነት እንዲፈታ በአፍሪካ ህብረት የተጀመረው ሂደት ለሰላም መረጋገጥ ሚና ይኖረዋልም ብለዋል ፕሬዝዳንቷ በንግግራቸው።
በአፍሪካ ሕብረት በኩል ሲደረግ የቆየው የሰላም ጥረት መልካም ሲሆን፣ ሕብረቱ በልዩ መልእክተኛው በኩል እያደረገ ያለውን ጥረት በመቀጠል ለሰላም ያለውን አስተዋጽኦ እንደሚያበረክት እምነቴ ነው።
በተያዘው ዓመት የዜጎችን ደህንነት ለማረጋገጥ መንግስት የሰሜኑ ጦርነት በሰላም እንዲፈታ ይሰራል ያሉት ፕሬዝዳንቷ የሰላም አማራጭን በመርገጥ ለሚደረግ ትንኮሳ የማስታገሻ እርምጃዎች ይወሰዳሉም ብለዋል።
የሰላምና ዲሞክራሲ ጥያቄዎችን አንገብጋቢነት በመረዳት ቆራጥ ውሳኔ ባሳለፈው መሰረት ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ ይገፋበታል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል።
ግጭቶችና የንጹሐን ዜጎች መጎዳትን ለመከላከል እንዲሁም ልዩነቶችን በውይይት ለመፍታት ለተቋቋመው ሀገራዊ የምክክር ኮሚሽን በዓመቱ ድጋፎች እንደሚደረጉም ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል።
የሰላም በሮችን እንደማይዘጋ ግልጽ አድርጓል። ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል። ከዚህም በተጨማሪ መንግስት አካታች የሆነ የፖለቲካ ምህዳር ለመፍጠር እንዲሁም በሁሉም የሀሳብ ልዩነቶች ላይ አገራዊ ምክክር ይደረግ ዘንድና አገራዊ መግባባት እንዲመጣ ሁኔታውን አመቻችቷል። የተቋቋመው የምክክር ኮሚሽን በተሳለጠ መልኩ ስራውን ይሰራ ዘንድ አስፈላጊውን ድጋፍ በማድረግ ለሚመጡ ሀሳቦችና ውሳኔዎች ተግባራዊነት ሳያሰልስ ይሰራል።
2015 ለኢትዮጵያ የሰላም ዓመት እንዲሆን መንግስት አስፈላጊ ስራዎችን ሁሉ እንደሚሰራም ፕሬዝዳንቷ ገልጠዋል።